ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ OMN ዕለታዊ የአማርኛ ዜና ሰዓታችን ላይ ደርሰናል። መረጃዎቹ እናንተ የማደርሰው ጫሉ ተፉ ነኝ። አብራችሁን ቆዩ። ሲቄ የተባለ የሲቪክ ማህበር የተባበሩት መንግስታት ድርጅት የትምህርት ሳይንስና ባህል ተቋም ዩኔስኮ የከረዩ አባገዳዎችን ግድያ እንዲያወግዝ ጠየቀ። ከ3 ወራት በፊት በ14 የከረዩ አባገዳዎች በብልጽግና የጸጥታ ኃይሎች በጅምላ መገደላቸውን ያስታወሰው የሲቪክ ማህበሩ ግድያውን ዘግናኝ ወንጀል ብሎታል። የዓለም ቅርሶችን የሚመዘግበው ድርጅት ማለትም ዩኔስኮ ይህንን ጅምላ ግድያ እንዲያወግዘው ሲቄ ጠይቋል። ዩኔስኮ የገዳን ስርዓት የኦሮሞ ሕዝብን ስልጣንን በዲሞክራሲያዊ መንገድ የሚያሸጋግርበትን ስርዓት መሆኑን ጠቅሶ በዓለም ቅርስነት በመመዝገቡ ነው የገዳ ስርዓት መሪዎችን ግድያ እንዲያወግዝ የጠየቀው። እንዲሁም ማህበረሰቡ ከዚህ ታሪካዊ ጉዳት እንዲድንና ማህበረሰቡ ፍትህ የሚያገኝበትን ሁኔታዎች እንዲያመቻች ዩኔስኮ የሚመለከታቸውን አካላትን እንዲጠይቅም ሀሳብ አቅርቧል። 14 የከረዩ አባገዳዎች ላይ በብልጽግና የጸጥታ ኃይሎች ግድያ የተፈጸመ መሆኑ በተለያዩ አካላት መረጋገጡም ይታወሳል። ይሁን እንጂ እስካሁን ድረስ የሟች ቤተሰብም ሆነ ማህበረሰቡ ፍትህ አላገኙም። የኦሮሞ አባገዳዎች ድርጊቱን በየትኛውም ስርዓት ውስጥ ተፈጽሞ የማያውቅ የታሪክ ጠባሳ በማለት እየገለጹም ይገኛሉ። በሌላ ዜና የብልጽግና ጉባኤ የሀገሪቱን እጣ ፋንታ የሚወሰንበት ነው ሲሉ የብልጽግና ባለስልጣናት ገለጹ። ባለስልጣናቱ ይህንን ይበሉ እንጂ በጉዳዩ ላይ ሀሳባቸውን የሰጡ ምሁራን ጉባኤው አሁን ካለው የሀገሪቱ ነባራዊ ሁኔታ የተለየ ውጤት የሚያመጣ አይደለምም ብለዋል። በፖለቲካና ኢኮኖሚ ምስቅልቅል ውስጥ ላለችው ሀገር ከብልጽግና ጉባኤ በላይ የሚያስፈልጉ ጉዳዮች እንዳሉም ተነግረዋል። ነስረዲን ሁሴን ጉዳዩን በሚመለከት ዝርዝር ዘገባ አለው።
ሀገሪቷ በፖለቲካና የኢኮኖሚ ምስቅልቅል ስትናጥ ዛሬ ደርሳለች። በድርጅቱ ውስጥ መግባባት እንደጠፋና መፈረካከስ ደረጃ ላይ እንዳለ ነው ከውስጥ አዋቂዎች የተገኙ መረጃዎች የሚያሳዩት። ይህ በዚህ እንዳለ ነው ብልጽግና ፓርቲ ለ3 ቀናት የሚዘልቀውን አንደኛ ጉባኤውን በፊንፊኔ ዛሬ ጀመረው። ጉባኤው በብዙ ጥያቄዎችና ተቃርኖዎች ታጅቦ ነው እየተደረገ የሚገኘው። ጉባኤው ድርጅቱ በከፍተኛ ቀውስ ውስጥ ሆኖ ሀገሪቷን መስቀለኛ መንገድ ላይ ሆና የሚካሄድ በመሆኑ ምን ይጠበቃል የሚለው የብዙዎች ጥያቄ ነው። ጉባኤውን በተመለከተ የተለያዩ ሀሳቦች እየተሰነዘሩ ይገኛሉ። የብልጽግና ባለስልጣናት ጉባኤው የሞት ሽረት ጉዳይ ነው ብለውታል። የሶማሌ ክልል ፕሬዚዳንት ሙስጠፌ ስብሰባው ሀገሪቱን የማስቀጠልና ያለማስቀጠል ጉዳይ ነው ይላሉ። የፊንፊኔ ከተማ ከንቲባ ወይዘሮ አዳነች አቤቤ በበኩላቸው በጉባኤው ከፓርቲው አቅጣጫ ውጭ ሆነው ሕዝብን እያሰቃዩ ይገኛሉ ያሏቸው አመራሮች ይለያሉ በማለት ሀሳባቸውን ሰጥተዋል። ስማቸውን እንዳይገለጽ የጠየቁን ለኦኤምኤን ሀሳባቸውን የሰጡ በፊንፊኔ ዩኒቨርሲቲ የፖለቲካ ሳይንስ መምህርና እጩ ዶክተር በዚህ ሀሳብ አይስማሙም። እሳቸው እንደሚሉት የሀገሪቱ ውስብስብ ችግር በጠቅላላ በጉባኤው እንደሚፈታ አድርጎ ማቅረብ ስህተት ነው ይላሉ። እንደዚህ አይነት ባለስልጣናት ከጉባኤ በፊት የሚሰጡ አስተያየቶች ዓላማቸው ጉባኤው ላይ የሚወሰኑ ሀሳቦችን ዋጋ ከፍ ለማድረግ በማሰብ መሆኑን ይገልጻሉ። የሀገሪቱን የፖለቲካ ችግር የመፍታት ፍላጎት ቢኖር እንኳ በሀገሪቱ ውስጥ ያለው ችግር ዘርፈ ብዙና የሕግ አስፈጻሚው አካል ለሕግ የበላይነት መገዛትን የሚጠይቅ ነው ይላሉ። አሁን ባለው ተጨባጭ ሁኔታ አብዛኛው የብልጽግና የፖለቲካ አመራርና የጸጥታ ዘርፍ በዓለም ሕግ የሚያስጠይቁ ወንጀሎችን ፈጽመዋል ነው የሚሉት ምሁሩ። ብዙ የአገሪቱ ሕጎችንም ጥሰዋል ይላሉ አስተያየት ሰጪው። በመሆኑም መምጣት ያለበት ለውጥ የሕግ የበላይነት የሰፈነበት ስርዓት ነው ሲሉ ሀሳባቸውን ይሰጣሉ። ከዚህ ጎን ለጎን ሀገሪቱ አሁን የምትፈልገው ሁሉን አቀፍና ገለልተኛ አካል የሚያስተባብረው ሀገራዊ ውይይት መሆኑን በአጽንኦት ይገልጻሉ የፖለቲካ ምሁሩ። ምሁሩ አያይዘውም ሀገሪቱ አካታች ሀገራዊ የፖለቲካ ጉባኤ ማካሄድና ውጤቱን ለመተግበር ቁርጠኛ መሆን ከብልጽግና ትፈልጋለች ብለዋል። በአሁኑ የብልጽግና ጉባኤ አንዳንድ ውሳኔዎች ሊሰሙ ይችላሉ ያሉት ምሁሩ ውሳኔዎቹ መሰረታዊ ችግር የሚፈቱ ሳይሆኑ ብልጽግናን ለመታደግ የሚረዱ ማስታገሻ ናቸው ማለት አስተያየታቸውን አጠቃለዋል። ሌላኛው ያነጋገርናቸው የፊንፊኔ ዩኒቨርሲቲ መምህር የአገሪቱ ችግር ከብልጽግና ጉባኤ በላይ ነው ይላሉ። ከጉባኤው በኋላ ብልጽግና የሚከተለው መንገድ አገሪቷ እየተንደረደረችበት ያለችበትን የቀውስ መንገድ ሊወስነው ይችላል በማለት ሀሳባቸውን ሰጥተዋል።
በሌላ ዜና የኢትዮጵያ ሰብአዊ መብቶች ኮሚሽን በአማራና በአፋር ክልሎች ስለተፈጸሙ ጥቃቶች በምርመራ አገኘው ያለውን ውጤት ይፋ አደረገ። ከሐምሌ 2013 ዓ.ም ጀምሮ በአፋርና በአማራ ክልሎች በተከፈተ ወታደራዊ ጥቃት ቢያንስ 403 ንጹሐን ሰዎች መገደላቸውን ኮሚሽኑ ገልጿል። 309 ሰዎች ደግሞ ለአካል መጉደል መዳረጋቸውን ዛሬ ይፋ ባደረገው ሪፖርት አመላክቷል። በአፋርና አማራ ክልሎች በጦርነቱ ተሳታፊ በሆኑ ኃይላት በዋነኝነትም በትግራይ ኃይሎች ቢያንስ 346 ንጹሐን ሰዎች በህገወጥ መንገድ መገደላቸውን ኢስማኮ በዘገባው ገልጿል። የህወሓት ኃይሎች በሲቪል ሰዎች፣ በሲቪል ተቋማትና ሌሎች ጥበቃ በሚደረግላቸው አካላት ላይ ግድያ፣ የአካል ማጉደል፣ የንብረት ማውደም ድርጊቶችን ፈጽሟልም ብሏል። በሌላ በኩል በአማራ ክልል የትግራይ ኃይሎች ተቆጣጥሮባቸው ከነበሩት ስፍራዎች ከለቀቁ በኋላ በአንዳንድ አካባቢዎች ከትግራይ ኃይሎች ጋር ተባብሯል የተባሉ ሰዎችና ለደህንነታቸው በመስጋት ከተሞቹን ጥለው የሸሹ የትግራይ ተወላጆች ንብረቶች ኢላማ መሆናቸውንም ገልጿል። ንብረቶቹ በልዩ ልዩ የመንግስት ታጣቂዎችና በተወሰኑ የአካባቢው ነዋሪዎች መዘረፋቸውንም ኢስማኮ አስታውቋል። የኢትዮጵያ ሰብአዊ መብቶች ኮሚሽን ገለልተኛ እንዳልሆነና በአድሏዊነት እንደሚሰራ በመግለጽ የትግራይ መንግስት በተደጋጋሚ ሲተች መቆየቱ ይታወሳል። በኢትዮጵያ የራሽያ ኤምባሲ ለራሽያ ድጋፍ ገለጹ ያሏቸውን የኢትዮጵያ ዜጎች ማሞገሱን ተከትሎ የጀርመን ኤምባሲ ምላሽ መስጠቱ ተነገረ። የራሽያ ኤምባሲ የሁለቱን ሀገራትን ግንኙነት በማሞገስ ደረሰኝ ያለውን ድጋፍ አድንቋል። በተጨማሪም ዘመቻው አባቶቻችን ያደረጉት በናዚ ላይ ያነጣጠረ ተጋድሎ ብሎታል። የጀርመን ኤምባሲ ጉዳዩ ላይ በሰጠው አስተያየት በዚህ ጉዳይ ዝም ልንል አንችልም ብሏል። ራሽያ የማዋለጃ ሆስፒታል ላይ ሳይቀር ጥቃት ማድረሷንም አስታውሷል። ጦርነቱ በናዚ ላይ ሳይሆን ለአምባገነንነት ስርዓት ጠንቅ በሆነው በዲሞክራሲ፣ በሚዲያ፣ በነጻነትና በሕዝብ ድምፅ ላይ የታወጀ ነው በማለትም ሀሳቡን አብጠልጥሎታል። በኢትዮጵያ የጀርመን ኤምባሲ አክሎም የራሽያ ታንኮች ሰላምን፣ ዳቦንና ውሃን ሊያመጡ አይችሉምም ብሏል። በእርግጠኝነት የህፃናት ምግብ አይኖርም ብሏል ኤምባሲው። አሜሪካና ምዕራባውያን የትግራይ ወረራን በማውገዛቸው የተበሳጩ የአማራ ኃይሎች በሰልፎች ጭምር የራሽያን ባንዲራ ይዘው እስከ መውጣት መድረሳቸው ይታወሳል። በመጨረሻም ከወደ ወላይታ በደረሰን መረጃ የወላይታ ሕዝብ ነጻነት ንቅናቄ የወላይታ ሕዝብ ራስን በራስ የማስተዳደር ጥያቄ በአስቸኳይ እንዲመለስ ጠየቀ። የወላይታ ሕዝብ ክልል የመመስረት ጥያቄ ረዥም ዘመናትን ያስቆጠረ ብሏልም ድርጅቱ። ዝርዝር ዘገባ አለን።
የወላይታ ሕዝብ ነጻነት ንቅናቄ ጉዳዩን አስመልክቶ ባወጣው መግለጫ ረዥም ዓመታት ያስቆጠረው የወላይታ ሕዝብ ክልል የመመስረት ጥያቄ እውን ለማድረግ በርካቶች ውድ ሕይወታቸውን መክፈላቸውን፣ አካላቸው መጉደሉንና ንብረቶቻቸው መውደሙን አመላክተዋል። በሰላማዊ የሕዝብ ትግል ጥያቄው በወረዳና ዞን ምክር ቤት ሰፊ ውይይት ተደርጎበት በሙሉ ድምፅ ተወስኖ ወደ ደቡብ ክልል ምክር ቤት መላኩን ያስታወሰው ፓርቲው የክልሉ ምክር ቤት ያለበቂ ምክንያት ጥያቄውን ላለፉት 4 ዓመታት አዳፍኖ ቆይቷል በማለት ወቅሷል። ጥያቄው እንዲቀለበስና የወላይታ ሕዝብን ልሳን ለመዝጋት የሕዝቡን መሪዎች፣ የመብት ተሟጋቾችና ተፎካካሪ የፓርቲ አመራሮች ሲታሰሩ መቆየቱንና ከአካባቢያቸው እንዲሰደዱ መደረጉን ገልጸዋል። በተጨማሪም ከስራና ከደሞዝ በማገድ ራሳቸውና ቤተሰቦቻቸው እንዲራቡ መደረጉን የወላይታ ሕዝብ ነጻነት ንቅናቄ አመላክተዋል። ሁኔታው በሕዝብ ዘንድ ከፍተኛ ቅሬታንና ቁጣን እየፈጠረ መምጣቱን ፓርቲው በመግለጫው ጠቅሷል። የወላይታ ሕዝብ የክልልነት ጥያቄ ሲጠይቅ የራሱን ጉዳይ በራሱ ለመወሰን፣ ቋንቋውንና ባህሉን ለማሳደግ ነው ብሏል። ከዚህም በተጨማሪ የሕዝቡን የልማትና የመልካም አስተዳደር ጥያቄን በቅርበት ለመመለስና ሀገራዊ ጉዳዮች ላይ እኩል ተሳታፊ ለመሆን አቅዶ እንደሆነ ድርጅቱ አመላክቷል። ከዚህ ውጭ ሌላ አጀንዳ ኖሮት እንዳልሆነ ሊታወቅ ይገባል ያለው መግለጫው ከቅርብ ጊዜያት ወዲህ የሕዝቡን ጥያቄ ባልተገባ መንገድ መታየቱ ትክክል አይደለም ብሏል። ጥያቄውን ሀገር የማፍረስ አጀንዳ አድርገው የሚያቀርቡ አህዳዊ አስተሳሰብ ያላቸው አካላት ከድርጊታቸው እንዲቆጠቡም የወላይታ ሕዝብ ነጻነት ንቅናቄ ጥሪ አቅርበዋል። የወላይታ ሕዝብ ራስን በራስ የማስተዳደር ጥያቄ ህገ መንግስታዊና ፍትሐዊ በሆነ መንገድ እንዲመለስ የጠየቀው ፓርቲው ይህ ሳይሆን ቢቀር በቀጣይ የህዝቡን መብትና ጥቅም ለማስከበር ማንኛውንም አይነት መስዋዕትነት ለመክፈልና የህዝቡን መብት ለማስከበር ዝግጁ መሆኑን አሳስበዋል።
ለዕለቱ ያዝናቸው መረጃዎች እስካሁኖቹ ናቸው። ከቀሪ ፕሮግራሞቻችን ጋር ሰናይ ጊዜ ተመኘውላችሁ።